ትወና ዓለም ውስጥ ያሉ አርቲስቶች ወይ በአንድ ሰው ፊልም ለመስራት ተጠይቀው አሊያም እድሉ ገጥሟቸው ወደ ትወና ሙያ ውስጥ ገብተው አርቲስት የሚለው ማዕረግ ከስማቸው ቀደም ብለው ከመጫናቸው በፊት አስገራሚ እኛ ይሰራሉ ብለን የማናስባቸው ስራ ላይ ተሰማርተው የነበሩ አርቲስቶች በዛሬው ፕሮግራማችን እናስመለክታችኋለን። በግርምት እንደምትመለከቱትም አንጠራጠርም። ሰዎች የኑሮ ወጪያቸውን የሚሸፍኑበት ገቢ ለማግኘት የተለያየ ሙያ ውስጥ ገብተው ስራ ይሰራሉ። ግን ምን ጊዜም ቢሆን የተሻለ ስራ የሚሉትን ሲፈልጉ የሚስተዋሉ ሰዎች ቁጥር ብዙ ነው። የተሻለ ነገር መፈለግ ከሰው ልጅ መሰረታዊ ባህሪዎች አንዱ ነው። ታዲያ ዛሬ የምናቀርብላችሁ አራት አርቲስቶች በአንድ ወቅት ስራ የሚሰሩበት ወቅት የተሻለ ስራ ፍለጋ ላይ የነበሩና በዛ ወቅት የፈለጓቸውንም አሊያም እድሉ ገጥሟቸው ወደ ትወና ሙያ ዘልቀው የገቡ አርቲስቶች ናቸው። እነዚህ አርቲስቶች ከዚህ ከነበሩበት ስራ ተነስተው ዛሬ ካላሉበት የተከበረ ሙያ ለመግባት ለመብቃታቸው መማሪያና አርአያ ይሆናሉ ብለን በማሰባችን ታሪካቸውን ወደ እናንተ ለማድረስ ወደድን። የጥበብ ልብሶችን ሸምና ለኢትዮጵያ የምታሰራጨው ሽሮ ሜዳ የትውልድ ቦታዋ ነው። እድገቷ ደግሞ የአዲስ አበባ ሕዝብን በሬ እያረደች የምትመግበው በቄራ ሰፈር አርቲስት ማህደር አሰፋ። ቀደም ብሎ በተለያዩ ፊልሞች የምትታወቀው ዛሬ ላይ ደግሞ የፊልም ፕሮዲውሰር፣ የኢትዮ ኤፍኤም marketing ክፍል ማናጀር እና ከባለቤቶቹ አንዷ የሆነችው ማህደር አሰፋ ምንም እንኳ ዛሬ ላይ ከትወናው ላይ ብዙም የምትታይ አርቲስት ባትሆንም ወደ ትወና ህይወት ውስጥ ከመግባቷ በፊት አስገራሚ ስራን ይሰሩ ከነበሩ አርቲስቶች መካከል አንዷ ናት። አርቲስት ማህደር አሰፋ ከአድማስ ዩኒቨርሲቲ ትምህርቷ እንደጨረሰችም ከጨረሰች በኋላ እንደ ብዙዎቹ የሀገራችን ስራ ፈላጊዎች ሁሉ ለስራ ፍለጋ ብዙ ደጆችን ከረገጡ ሰዎች መካከል ናት። ታዲያ በሙያዋ ስራ ያላገኘችው አርቲስቷ ኑሮዋን ለመግፋት ስትል ነበር ከሙያዋ ውጭ ያሉ ስራዎችን ለመስራት የተገደደችው። ለዚህም የሚረዳት ዘንድ ደላላ ቤት በመሄድ ስራ እንድትፈልግ ትናገራለች። ደላሎችም ለጊዜው ያለው ስራ መስተንግዶና ሽያጭ ነው ሲሉ ይነግሯታል። እሷም በመስተንግዶ እንደማትስማማ በመንገር ባይሆን ሽያጭ ስራውን እንደምትሰራ ትናገራለች። በዚህ የስራ ዘርፍም ያሉትን የስራ አማራጮች ካሳዩት በኋላ እኔ መስራት የምፈልገው ይሄኛው አማራጭ ላይ ነው በማለት ቦሌ ኤርፖርት ድርጅት ውስጥ ያለ አንድ ሱቅን ታመለክታቸዋለች። እዛም ሄዳ ስራ ሱቅ ውስጥ በመቀጠር ስራ ትጀምራለች። እዚህ ሱቅ ውስጥ ተቀጥራ ረጅም ጊዜ የሰራችው ማህደር አሰፋ ናት። ታዲያ ታስራለች የተባለውን ፊልም ደራሲ ዳይሬክተር የሆነው ሰው ተመላልሶ ባያት ሱቅ ውስጥ ታስራለች ለሚለው ፊልም በዋና ተዋናይነት እንድትሰራ ጥያቄ አቀረበላት። ማህደር ከጥበብ ሙያዎች ውስጥ በዳንስ ወይንም በተወዛዋዥነት ከመሳተፍ በቀር ሰርታ ስለማታቅ ብታነጋግርም በመጨረሻ ስራውን ተቀብላ ፊልሙን ሰርታለች። ከዚህ ጊዜም አምራን፣ አማላዩ፣ ያልተነካ፣ ሴፉ፣ ኤፍቢአይ፣ ሶስት ማዕዘንና መሰል ፊልሞች ላይ ድንቅ ችሎታዋን በማሳየት ሰርታለች። ሶስተኛ፣ በአንድ ወቅት የኢትዮጵያ ፊልም ኢንዱስትሪ መሪ ተዋናይነት ገጸ ባህሪ ከተቆጣጠሩ ሰዎች መሃል ቀዳማዊ ነበር ማለት ይቻላል። በተለይ ደግሞ የኮሜዲ ዘውግ ያላቸው ፊልሞች ላይ እሱ የማይታጣ ሰው ነበር። ትውልድና እድገቱ በአዲስ አበባ ከተማ የሆነውና ተክለ ሃይማኖት በሚባለው አካባቢ በስፋት የሚታወቀው ታሪኩ ብርሃኑ ባባ Laundry Boy፣ የፍቅር ABCD፣ 300 ሺህ፣ ባላገሩ፣ ፍቅር ሳቅ፣ አንድ ሁለት፣ ህይወቴ፣ ወፌ ቆመችና ሌሎች ፊልሞች ላይ በተዋናይነት በመስራትም እናውቀዋለን። አርቲስቱ ቀደም ብሎ ወደ ትወና ሙያ ውስጥ ከመግባቱ በፊት አስገራሚ ነገርን ያደረጉ የነበሩ ሰዎች መካከል አንዱ ነው። የዛሬው አርቲስት ታሪኩ ብርሃኑ ባባ አብረውት ያደጉ ልጆችም ሆነ የሰፈሩ ሰዎች ታሪኩን በቅርብ የሚያውቁት የነበሩ ሰዎች ሁሉም ዛሬ ላይ የደረሰበትን ደረጃ ሲያወሩ እጅጉን ይገረማሉ። ለዚህ ግርምታቸው የሆነው ምክንያት ደግሞ አርቲስቱ ተዋናይ ከመሆኑ በፊት የሚሰራው በነበረው ነገር ምክንያት ነው። አርቲስት ብርሃኑ ባባ ምን ነበር ቀደም ብሎ የሚሰራ የነበረው ካላችሁ ደግሞ መልሱ ምንም አይሰራም የሚል ነው። አርቲስቱ ተዋናይ ከመሆኑ በፊት ብዙዎቻችን ሰፈር እንዳሉ ወጣቶች ከወጣት ጓደኞቹ ጋር ድድ ማስጫ ተብሎ የሚታወቀው ቦታ ላይ ሰብሰብ ብሎ በመቀመጥ አንዳንዴም የሰፈር ጨዋታዎችን በመጫወት ጊዜያቸውን በታሪኩ ብርሃኑ ባባ ላይ ኮሜዲ የሆነ ነገሮችም በመዝናናት ነበር ጊዜያቸው የሚያሳልፉት። ታዲያ Laundry Boy የተሰኘ ፊልም ዳይሬክተር የሆነው ልዑል ሰለሞን የተባለ ግለሰብ የታሪኩ ብርሃኑ ባባን አስቂኝ ቀልዶች ከማወቅ ባለፈ ቀረብ ብሎ ውስጡ ያለውን ችሎታ በመገንዘብ የፊልም ትወና script ይሰጠዋል። የመጀመሪያ ፊልሙ የሆነው Laundry Boy ንም ሊያሰራው ችሏል። ታሪኩ ባባ በዚሁ መልክ ነበር የህይወቱ መስመር የተስተካከለለት። ሁለተኛ፣ የተወለደችው በአዲስ አበባ ሳሪስ ብሔረ ጽጌ መናፈሻ ተብሎ የሚጠራው አካባቢ ነው። የመጀመሪያ ደረጃ ትምህርቷንም ሳሪስ በሚገኘው ሰኔ 9 ትምህርት ቤት ውስጥ ነው የተከታተለችው። አርቲስት ማርታ ጎይቶም በትምህርት ቤት ህይወቷ ከብዙ ሰዎች ጋር የማትቀርብ የነበረችው የዛሬው አርቲስት ማርታ ጎይቶም በእድሜዋ ከፍ ስትል ግን ብዙም ሰዎች ጋር በቀላሉ የምትግባባና ተጫዋች እንደሆነች ትናገራለች። ታዲያ ማርታ ጎይቶም ትምህርቷን እንደጨረሰችም በቀጥታ ያመራችው ቤተሰቦቼን አስተዳድርበታለሁ ብላ ወዳሰበችው ስራ መግባት መጣር ጀመረች። በዚህ አጋጣሚ አንድ ሰው ጋር ለስራ በሄደችበት ጊዜ ቤቱን ሊሸጥ እንደሆነና ቤት የሚገዛ ሰው ካመጣሽ ኮሚሽን እንደሚሰጣት ይነግራታል። እሷም በዚህ ሀሳብ ተስማምታ ሰው ፈልጋ ታሻሽጥለታለች። የኮሚሽን ብሯንም ትቀበላለች። በዚሁ አጋጣሚ ባላሰበች ሁኔታ እዚሁ የማሻሻጥ ስራ ላይ ተስባ ትቀራለች። ስራውንም ትወደዋለች። ብዙ የሴት ደላላ ባልሞላበት ሀገሯ ምንም እንኳ ከቤተሰቦቿና ከሰፈሮቿ ከሚያወቅሷት ሰዎች ጭምር ተቃውሞ ቢመጣባትም ባለመስማማት በዚሁ ስራ ቀጥላ ሪል ስቴቶችና ቤቶችን፣ መኪኖችን በማሸጥ ሙያ ውስጥ ለረዥም ጊዜ ሰርታለች። እንደ አጋጣሚ ሆኖ እዚሁ ስራ ላይ ያገኛት cast agent እና ዳይሬክተር የሆነው ሰው ነበር። አብነት አጎናፈር አስታራቂ የሚለው ክሊፕ ላይ በማስገባት የመጀመሪያ የስነ ጥበብ ስራዋን ያሰራት። በመቀጠልም አልሰጥም የተሰኘ ፊልምን ኢሳም ሀበሻ መርጧትና script ኡን ሰጥቷት መስራት ቻለች። በአስገራሚ ሁኔታ የዚህ ፊልም ዳይሬክተር፣ ደራሲ፣ ፕሮዲውሰር፣ መሪ ተዋናይና cast agent አንድ ሰው ነበር። እሱም አንደኛ ሄኖክ ወንድሙ። በአዲስ አበባ ከተማ መሀል አካባቢ ባለችው አምባሳደር አካባቢ ውስጥ የተወለደው ሄኖክ ወንድሙ ከድሃ ቤተሰብ ተወልዶና ብዙ ውጣ ውረዶችን አይቶ የእውቅና ማማ ላይ ከደረሱ የሀገራችን ዝነኞች አንዱ ነው። ገና በትምህርት ቤት ህይወት ላይ ሳለ ከዝቅተኛ ገቢ ካለው ቤተሰብ ቢወለድም ጎረቤቶቹም ሆኑ ቤተሰቦቹ እጅግ ተንከባክቦና ምንም እንዳይጎልብኝ አድርገው ነው ያሳደጉኝ። እኔ ግን በ15 ዓመት ከሞላኝ ጊዜ ጀምሮ መኪና በማጠብ ስራ ውስጥ ተሰማርቼ ቤተሰቦቼንም ራሴንም በገቢ አግዝ ነበር ሲል አርቲስቱ የቀድሞ ህይወቱን ይናገራል። አርቲስት ሄኖክ ወንድሙ ቤት ውስጥ የህንድ ፊልም ማየት የሚያዘወትረው አርቲስቱ አምባሳደር ቲያትር ውስጥ የተለያዩ ፊልሞችን በማየት ፊልም ለመስራት መጓጓት ጀመረ። በዚህም ፍላጎቱ የመጀመሪያ ፊልሙ የሆነው የፀሐይ መውጫ ፊልም ሰራ። ከዚህ በኋላ ብዙ ፊልሞችን በመሪ ተዋናይነት ሰርቷል።